ባለፉት 5 ዓመታት ከተሰሩ ትላልቅ የሪፎርም ስራዎች መካከል አንደኛው በኢኮኖሚ መስክ፣ በኢኮኖሚ ፖሊሲ መስክ የተደረጉ ለውጦች ናቸው። በምንም መመዘኛ ሲታይ በኢኮኖሚ ፖሊሲ ረገድ የተደረጉ ለውጦች ታሪካዊ የሚባሉ፣ ደፋር ተብለው ሊጠቀሱ የሚችሉ ሰፊ የለውጥ ስራዎችን የኢትዮጵያ መንግስት አካሂዷል። እንደ አንዳንዶችን ለመጥቀስ ያክል የመጀመሪያው በገንዘብ ፖሊሲ በኩል የተደረጉ ለውጦች ናቸው። የገንዘብ ፖሊሲውን ዘመናዊ በማድረግ፣ አዳዲስ መሳሪያዎችን በኢኮኖሚ በማስተዋወቅ፣ በአጠቃላይ የገንዘብ ፖሊሲ አቅጣጫችን የዋጋ ንረትን ለመከላከል፣ ለመቋቋም በሚያስችል መልኩ ተተግብሯል። ይሄ ለውጥ በጣም መሰረታዊ የሚባል ለውጥ ነው። መንግስት በአጠቃላይ ምርትና ምርታማነትን በማሳደግ ረገድ ከወሰዳቸው ሁነኛ እርምጃዎች ጋር ተጨምሮ የገንዘብ ፖሊሲ እርምጃዎች የዋጋ ንረትን በመቀነስ ረገድ አይነተኛ ሚና ተጫውተዋል። ለምሳሌ ባለፈውን ዓመት inflation ብንወስድ ወደ 30% የደረሰው አሁን ወደ 16% ቀንሷል። በዚህ ረገድ የሚሰሩ ተጨማሪ ስራዎች አሉ። በአጠቃላይ inflation ለመከላከል፣ ለመቆጣጠር የሚሰሩ ስራዎች ተጠናክሮ ይቀጥላሉ። በተለይ inflation እየቀነሰ ቢሄድም አሁንም ቢሆን የኑሮ ውድነት ስላለ እና የህብረተሰቡም ከፍተኛ የሆነ ጥያቄ ስለሆነ ይህን ለማስተካከል በቁርጠኝነት አሁን የተጀመሩትን አበረታታች ውጤቶች መሰረት በማድረግ ስራ ይሰራል ማለት ነው። በሁለተኛ ደረጃ የኢኮኖሚ ፖሊሲ ለውጥን በተመለከተ የተተገበረው በውጭ ምንዛሬ አስተዳደራችን ላይ የተካሄደው ታሪካዊና መሰረታዊ ለውጥ ነው። ይህ ለውጥ በዋነኛነት የውጭ ምንዛሬ ገበያው በገበያ እንዲወሰን ማድረግ እና በአጠቃላይ የውጭ ምንዛሬ አሰራርን የሚመሩ መመሪያዎችን፣ ህጎችን በማሻሻል ምናልባት ወደ 50 ዓመታት የሚጠጋ ጊዜ ተግባራዊ የነበረውን አስተዳደር በማሻሻል በአጠቃላይ የውጭ ምንዛሬ አስተዳደራችን መሰረታዊ በሚባል መልኩ ቀይረናል። ይህ በመሆኑም የውጭ ምንዛሬ ግኝት ተስፋፍቷል። እንዲሁም ከዚህ በፊት በጣም ከባድ የነበረው የውጭ ምንዛሬ እጥረት አሁን መሰረታዊ በሚባል መልኩ ተቃሏል። ይህ ብቻ አይደለም። በአጠቃላይ የብሔራዊ ባንክ እና የመንግስት የሀገር የውጭ መጠባበቂያ ገንዘብ ክምችትም ከ200% በላይ አድጓል። ስለዚህ ይሄ በጣም በተጨባጭ ውጤት ያመጣ ታሪካዊ ሪፎርም ነው። የውጭ ምንዛሬ ግኝት በሰፋ ቁጥር እና ደግሞ የቢዝነሶች፣ የንግድ እንቅስቃሴዎች የውጭ ምንዛሬ ባገኙ ቁጥር በአጠቃላይ ምርትና ምርታማነት እንዲጨምር ይሆናል ማለት ነው። ስለዚህ የኢትዮጵያ ኢኮኖሚን የተረጋጋ ለማድረግ የተወሰደ ተጨባጭ እርምጃ ተደርጎ ሊታይ ይችላል። በፋይናንስ ዘርፉም ከወሰድን የፋይናንስ ዘርፉን ጤናማ ለማድረግ፣ የተረጋጋ ለማድረግ ከፍተኛ ስራዎች ተሰርተዋል። በአጠቃላይ እንደሚታወቀው የኢትዮጵያ ፋይናንስ ዘርፍ ከአመት ዓመት እያደገ ነው። በአማካይ ብንወስድ በሚሰበስበው ቁጠባ፣ ባለው አጠቃላይ ሀብት፣ በሚያበድረው ብድር ከአመት ዓመት ከ25% በላይ ያድጋል። ስለዚህ ዘርፉ እያደገ ነው። ሁለተኛ ዘርፉ ማደግ ብቻ ሳይሆን ዘርፉ ጤናማም ነው። ይህን የጤናማነት ሁኔታ ለማረጋገጥ በተለይ ከሁሉም ባንኮች ትልቅ ሚና ያለው የኢትዮጵያ ንግድ ባንክ በካፒታል አቅሙ እንዲያድግ ለማድረግ ከፍተኛ ስራዎች በመሰራታቸው ከውጭ አበዳሪዎች ጋር በመነጋገር የ Commercial ባንክን ወደ 700 ሚሊየን US ዶላር በሚደርስ ልክ ካፒታል አቅሙን ለማሳደግ ተሞክሯል። ይሄ አይነተኛ ዓላማው ምንድን ነው ከተባለ የኢትዮጵያ ፋይናንስ ዘርፍ ጤናማ ሆኖ እንዲቀጥል ለማስቻል ነው። ከዚህ በተጨማሪ በ fiscal ዘርፍም እንደ ከፍተኛ የሆነ ስራ እየተሰራ ነው። የመንግስት የታክስ አሰባሰብ ከአመት አመት እየተሻሻለ ነው። ይሄ ብቻ አይደለም። የመንግስት ዕዳን በማቅለል በማሻሻል ረገድም ከፍተኛ የሆነ ስራዎች ተሰርተዋል። ስለዚህ በአጠቃላይ ጠቅለል ለማድረግ በኢኮኖሚ ፖሊሲ ረገድ ባለፉት ዓመታት የተወሰዱ እርምጃዎች የተቀናጁ፣ ታሪካዊ፣ ደፋር እና በአጠቃላይ ደግሞ የኢትዮጵያ ኢኮኖሚ የተረጋጋ ሆኖ እንዲቀጥል ለማድረግ የሚያስችሉ፣ የኢኮኖሚ እድገቱ ጥራት እንዲኖረው የሚያደርግ፣ በሂደትም ደግሞ እድገቱ ቀጣይነት ኑሮት ኤክስፖርትን አበረታቶ ስራ ፈጣሪ ሆኖ እንዲሄድ የሚያስችሉ የሪፎርም ስራዎች ተሰርተዋል ማለት ነው። Financial technology የሚባለው የፋይናንስ ዘርፉን ለማሳደግ፣ በተለይ የክፍያ ስርዓቱን ቀላል ለማድረግ፣ ቀልጣፋ ለማድረግ እና ወጪ ቆጣቢ ለማድረግ አይነተኛ ሚና ይጫወታል። በአጠቃላይ በ financial technology፣ በ digital finance ecosystem ረገድ በኢትዮጵያ ውስጥ ባለፉት ዓመታት እምርታዊ የሚባል ለውጥ፣ በጣም exponential የሆነ እምርታዊ የሚባል ለውጥ እንደመጣ ማየት ይቻላል። ይህን ለማብራራት በመጀመሪያ ደረጃ ለውጥ የመጣበት በአጠቃላይ ያለው የ digital account ን ብንወስድ፣ የ digital account ማለት የ mobile money፣ የ mobile banking፣ የ internet banking፣ የ debit card ወይም ደግሞ ካርድ አጠቃቀምን በተመለከተ ባለፉት ዓመታት መሰረታዊ መሰረታዊ የሚባል ለውጥ መጥቷል። በአሁኑ ጊዜ የ digital account በኢትዮጵያ ውስጥ ያላቸው ሰዎች ወደ 200 ሚሊዮን ደርሷል። ከአምና ጋር በምናወዳደርበት ጊዜ እድገቱ የ263% እድገት አሳይቷል። ምናልባት አንዳንድ ሰዎች የኢትዮጵያ ሕዝብ 120 ሚሊዮን ሆኖ ለምንድን ነው የ digital account 200 ሚሊዮን የደረሰው ከተባለ፣ በዋነኝነት ምክንያቱ አንድ ሰው ሁለት ሶስት የ digital account ሊኖረው ስለሚችል ነው። የ mobile money account ይኖረዋል፣ የ mobile banking account ይኖረዋል፣ internet banking account ስለሚኖረው እነሱን ደምረን በምናይበት ጊዜ በአጠቃላይ 200 ሚሊዮን ደርሷል። ይህ ብቻ አይደለም። የ digital account ማደጉ ብቻ ሳይሆን በአጠቃላይ በዲጂታል መንገድ የሚደረጉት ግብይቶች እና transaction ኖች በጣም መሰረታዊ በሚባል መልኩ አድገዋል። ለምሳሌ የአምናውን ብንወስድ፣ አምና በዲጂታል መንገድ፣ ይህን ስል የ mobile money፣ የ mobile banking፣ የ internet banking ጨምሮ በአጠቃላይ 9.7 ትሪሊየን ብር የ digital transaction ተካሂዷል። ከአምናው ጋር ሲወዳደር ይሄ የ129% እድገት አለው። ስለዚህ የፋይናንስ ስርዓቱ በአጠቃላይ ዲጂታል እየሆነ እንደመጣ ማየት ይቻላል። በ digital finance ውስጥ ሌላው የሚታየው ነገር በተለምዶ use case የሚባለው እና የዲጂታል ፋይናንስን በተመለከተ ያለው አካሄድ ነው። በአጠቃላይ ህዝብ ወደ መንግስት የሚያደርገው ክፍያ አሁን በአመዛኙ ዲጂታል ሆኗል። ታክስ ሲከፈል ዲጂታል ነው። የመብራት የውሃ ሲከፈል ዲጂታል ነው። የትራፊክ fee ሲከፈል ዲጂታል ነው። በአጠቃላይ የመንግስት አገልግሎትን በተመለከተ digitize ሆኗል። ይሄ አንደኛው use case ነው። ሁለተኛ ከመንግስት ለህዝብ የሚደረገው ክፍያም ዲጂታል ነው። ለምሳሌ የጡረታ ክፍያን ብንወስድ፣ የ social safety net ክፍያን ብንወስድ በአመዛኙ ዲጂታል ሆኗል። ስለዚህ ለመጀመሪያ ጊዜ ከ2 ዓመት በፊት በጥሬ ገንዘብ ከሚደረገው ግብይትና በዲጂታል የሚደረገው ግብይት በምናወዳደርበት ጊዜ በዲጂታል የሚደረገው ግብይት በጥሬ ገንዘብ ከሚደረገው ግብይት ከ2 ዓመት በፊት በልጧል። So ይሄም trend አሁን እየተጠናከረ እንደሄደ ማየት ይቻላል ነው። ከዚህ በተጨማሪ የክፍያ ስርዓት ብቻ ሳይሆን ዲጂታልን በተመለከተ ከክፍያ ስርዓት ባለፈ መልኩ የዲጂታል ብድርን እና የ digital saving ን ወይም ቁጠባን ለማበረታታት ከፍተኛ ስራዎች እየተሰሩ ነው። ክፍያ ስርዓቱን ብቻ ሳይሆን ሌሎችንም ተጨማሪ አገልግሎቶች ለማድረግ ከፍተኛና ሰፊ ጥረት እየተደረገ ነው። የ financial service ሲባል በአጠቃላይ የክፍያ ስርዓት ብቻ አይደለም። የ financial service ማለት ቁጠባን ይጨምራል፣ ብድርን ይጨምራል፣ ኢንቨስትመንትን ይጨምራል። ስለዚህ የዲጂታል ቴክኖሎጂን ተጠቅመን ከክፍያ ባለፈ የ digital credit እና የ digital saving ን ለማበረታታት ከፍተኛ የሆነ ጥረቶች እየተደረጉ ነው። በእርግጥ በዚህ ረገድ ያለው እንቅስቃሴ ጅምር ቢሆንም ከባለፈው ዓመት ጋር ሲወዳደር በ digital credit ወይም ብድር እና በ digital saving ወይም ቁጠባ ያለው እድገት ወደ 75% ደርሷል። ግን ቅድም እንዳልኩት ይሄ ጅምር ነው። ነገር ግን ወደፊት አስፍተን በጣም አጠንክረን የምንሄድበት ጉዳይ ነው። ይህም በተመለከተ አንዳንድ ነገሮችን ለመናገር፣ በአጠቃላይ በኢትዮጵያ የፋይናንስ ዘርፍ ውስጥ በባንኮች፣ conventional በምንላቸው ባንኮች ያሉትን ተበዳሪ ብንወስድ ቁጥራቸው ከ400 ሺህ አይበልጥም። ነገር ግን በቅርብ ጊዜ በጀመርነው የ digital credit ስርዓት ውስጥ ያሉት አነስተኛ፣ በመጠንም አነስተኛ ቢሆንም የተበዳሪዎች ቁጥር ግን እያደገ ነው። ለምሳሌ በአንድ ባንክ ብቻ የሚከናወነውን የዲጂታል ብድር ብንወስድ፣ ለምሳሌ በ Cooperative Bank of Oromia የሚከናወን ምቹ የሚባል የ digital credit አለ። ይህም ብንወስድ ትናንሽ ሰዎች፣ ትንሽ አቅም ያላቸው ሰዎች፣ ቡና የሚሸጡ፣ ከብት የሚያረቡ ሰዎች የሚያገኙት ትናንሽ አነስተኛ ብድር ተጠቃሚዎች ወደ 500,000 ደርሰዋል። ስለዚህ ይሄ የሚያሳየን በአጠቃላይ የ financial technology፣ የዲጂታል ቴክኖሎጂ የ payment ስርዓቱን ቀልጣፋ ለማድረግ፣ የቁጠባ ባህልን ለማሳደግ፣ በዲጂታል መልኩ የሚደረገውን ብድር ከፍ ለማድረግ አይነተኛ ሚና እንደሚጫወቱ ማየት ይቻላል። እንግዲህ ብሔራዊ ባንክ የፋይናንስ ዘርፉ ተቆጣጣሪ መስሪያ ቤት እንደመሆኑ መጠን በአጠቃላይ በኢትዮጵያ ውስጥ የዲጂታል ecosystem ኡ የዳበረ እንዲሆን እና ለኢኮኖሚ የሚያደርገው አስተዋጽኦ የጎለበተ እንዲሆን የተለያዩ እርምጃዎችን እየወሰደ ነው። የቴክኖሎጂ infrastructure ኣችንን የማሻሻል ስራ እየሰራን ነው። ሁለተኛ፣ ማንም ሰው ሂዶ ክፍያ በሚያደርግበት ጊዜ ካለምንም እንግልት ክፍያ እንዲያገኝ የ standardized የሆነ የ QR code የምንለውን implement እያደረግን ነው፣ ተግባራዊ እያደረግን ነው። ስለዚህ አንድ ሰው ከየትም ባንክ ይምጣ ክፍያ በሚፈጽምበት ጊዜ በቀላሉ በአንድ QR code ክፍያ የሚፈጽምበትን መንገድ እየፈለግን እየሰራን ነው። ሶስተኛ፣ በአጠቃላይ የዲጂታል infrastructure ኡና የ digital payment ecosystem ኡን ለማሻሻል ከዚህ በፊት የጀመርነው የ national digital payment strategy ን አሁን እያጠናቀቅን ስለሆነ ሁለተኛውን phase የ digital payment strategy አርቅቀን ተግባራዊ ለማድረግ እንቅስቃሴ እያደረግን ነው። ይህ በሚሆንበት ጊዜ አሁን ያለው እድገት የበለጠ ተጠናክሮ ከክፍያ ስርዓቱ payment ከምንለው አልፎ ወደ digital saving፣ ወደ digital credit የምንሄድበትን፣ ሰዎች ካለ collateral፣ በተለይ ትናንሽ ቢዝነሶች እና በገጠር የሚኖሩ የህብረተሰብ ክፍሎች ካለ collateral የግብርና ብድር የሚያገኙበትን፣ ትናንሽ ብድር የሚያገኙበትን ስርዓት በመፍጠር በአጠቃላይ የ financial አካታችነትን ለማስፋፋት ከፍተኛ ጥረት ያደርጋል።